እያወቃችሁ እንዳላወቃችሁ ናችሁ የምታልፏቸው በጣም ብዙ ነገሮች አሉ። ለልጅ ስትሉ ማለት ነው መናገር ወይም ደግሞ ለዛ ለሚደረግባችሁ ነገር እያወቃችሁ ያወቃችሁትን ያህል መመለስ አልችል ብላችሁ አይደለም፣ ግን በቃ አይደለም።
ውሃ ላሞቅ ለጢጦ ውሃ ላሞቅ ወደ መጥባህ ሲሄድ አንቡባውን ነቅሎ ጎረቤቴ ክፍል አስገብቶታል። አንቡባ በእኔ በር ስላላስሞላው ማለት ነው። መርዝ ልገዛ ሄድኩኝና ገዝቼ መጣሁኝ። በጠበጥኩት። ሁለቱም ተኝተዋል። ከዛ ሁለቱም ተኝተው
ያላችሁበት የዓለም ዳርቻ ሰላማችሁ
የትኛዋን ላስቀድም? ወንዱን ልግደለው ወይስ ሴቲቱን ወይስ ራሴ? አይ ራሴን ከማስቀድም እነሱን ደግሞ አንቺ የጅል ልጆች እየተባሉ እነሱም ስለሚሰደቡብኝ
የሌላ ሰው ቪዲዮ ነው። ምናልባት
ራሴን እነሱን ቅድሚያ ገድዬ ከዛ ራሴን አጠፋለሁ ብዬ ወሰንኩ ማለት ነው።
ይቅርታ ብያለሁኝ። እና ሀሳቧ የተናገረችው ነገር ውስጤን በጣም ስለነካኝና እኔም በሆነ አጋጣሚ በልጄ የሆነ ነገር እንትን ብሎብኝ በጣም ማለት እኔ እንትኔን የተወጣሁት ልጄን በመምታት ነበር በሰዓቱ ማለት ነው። እና ስሜቱ ማለት የሆነ ነገር አታችሁ በተለይ ለልጃችሁ ማድረግ ፈልጋችሁ ማድረግ ሳትችሉ ስሜቱ በጣም ነው የሚከብደው። እውነት ለመናገር በጣም ነው የሚያመው፣ ያማል። የሆነ ነገር የሆነ የቅንጡ ወይም ደግሞ የመቀናጣቱ ምናምን ተውትና በሰዓቱ ላይ ልጃችሁ ፈልጎ ያን ነገር ግን በጣም ቀላል ነገር ሆኖ ለእናንተ ከብዷችሁ ሳታረጉት የቀራችሁት ነገር ሲኖር በጣም ያማልና እኔ ይህን ነገር ስለማውቀው ስትናገር ስታወራ በጣም ነበር ያሳዘነችኝ። በጣም ነው ውስጤን የበላችኝ። በጣም ነው ውስጤን የተሰማኝ። ምንድን ነው ያለችው? በዚሁ የእናት ዋጋዋን እንግዲህ አስቡት። አንዳንድ ሰዎች አባት ይላሉ። እርግጥ በጣም እንስፍስፍ አባቶች አሉ። በተለይ እንደኔ አባት አይነት። የኔ አባት አሁን ከአባት እኩል አይመደብም። ያው የኔ ስለሆነ ሳይሆን ከእናታችን እኩል ለልጆቹ ዋጋ የከፈለ አባት የኔ አባት አለ። ከእናታችን በበለጠ ማለትም እችላለሁ። ሳይበላ በላሁ ብሎ፣ ሳይጠጣ ጠጣሁ ብሎ፣ ሳይለብስ ለበስክ ብሎ፣ ሳይስቅ ሳኩኝ ብሎ፣ እያመመው አላመመኝም ብሎ ብዙ ዋጋ ከፍሏል። ለእኛ የኛ አባት ማለት ነው። በተለይ የኛ አባት አካባቢው ላይ ያሉ ሰዎች ይመሰክሩለታል። እንዴት አድርጎ እንዳሳደገን፣ ምን አድርጎ ምን ሰርቶ እንዳሳደገን የአካባቢ ሰው ይመሰክራል። የኔን አባት የሚያውቅ ሁሉ ይመሰክርለታል ለእኔ አባትና በእንደዚህ በአንዳንድ ተልካሻ ወንዶች የኔንም አባት ጨምሬ መናገሩ ይከብደኛል። እና አንዳንድ አባቶችም አሉ በዚህ በእኔ አባት ልክ የሆኑ። ያው እኔ አባቴን ስለማውቀው ለአባቴ ሙሉ ምስክር መስጠት ስለምችል ነው እኔ አባቴን ያነሳሁት። እና የብዙዎቻችን አባት ግን እንደዚህ ዋጋ የከፈሉ አሉ። በዛው ልክ ግን አረመኔ የሆኑ አባቶች አሉ። መውለድ ብቻ አባትነት የሚያስብላቸው መንገድ ላይ ያሉ ሰዎች አሉና የሸዋዬ ታሪክ ግን ሙሉ በሙሉ ሰምታችሁት ከሆነ እጅግ በጣም ነው ልብ የሚሰብረው። ሳውዲ አረቢያ ላይ ያሉ እህቶች፣ ወንድሞች በተለይ ቤት ተከራይተው የሚኖሩ ማለቴ የሚኖሩበት የስራ ቦታ አልመቻቸው ብሎ ከዛ ቦታ ወጥተው ጠፍተው በእረፍት ቤት ወይም ኢጃዛ ቤት የሚኖሩ እህቶቻችን እጅግ በጣም አስከፊ የሆነ መከራ፣ አስከፊ የሆነ ችግር ይደርስባቸዋል። ከዚህም መካከል ደግሞ ልክ እንደዚች እንደ እህታችን ሸዋዬ አግብተው ወልደው ልጅ የያዙ ያማል። የሸዋዬን ቪዲዮ ሰምታችሁት ከሆነ ወሎ ወይም ደግሞ አህመድ ዩቲዩብ ላይ ነው የተለቀቀው። ማለት እኔ ሁለት ጊዜ ሰማሁት ብያችኋለሁ። ሁለት ጊዜ ስሰማው ግን ምንድን ነው የተረዳሁት? የሰው ልጅ ዛሬ ላይ ከወደቀበት መነሳት እንደሚችል፣ ትናንት በተበደለበት አይነት ሰው ዛሬን መካስ እንደሚችል ነው ያየሁት። እኔ ሸዋዬ የልጆቹ አባት ምን ያህል መከራ እንዳስከፈላት እና ምን ያህል ፈተና ውስጥ እንዳስገባት እንግዲህ በራሷ አንደበት ነው የተናገረችው። አሁን ላይ ያለው ደግሞ ያም ወንድ ነው፣ ይሄም ወንድ ነው። አሁን ላይ ያለው ደግሞ ከዛኛው የበለጠ ያኛውን ክትክት አድርጎ የሚሰብር ህይወት ውስጥ ያስገባት እንዳለ ሆኖ ይሄኛው ደግሞ በቃ ቀና አድርጎ እንዳኖራት እና ከተሰበረችበት እንድትነሳ እንዳደረጋት ነው ያየሁት የተማርኩትም።
ብዙዎቻችን ተስፋ ቆርጠን፣ ብዙዎቻችን በቃ ይሄ ነገር አይሆንም ብለን ራሳችን ላይ ያላስፈላጊ የሆነ እርምጃ ለመውሰድ ከራሳችን ጋር የምንጣላ እጅግ በጣም ብዙዎች ነን። በተለይ በአረብ ሀገር የምንኖር እህቶች ማለት ነው። በአረብ ሀገር የምንኖር እህቶች እኔ ሁልጊዜ እምላለሁኝ፣ በተለይ በተለይ ደግሞ ልጅ አላችሁ፣ በልጅ ብዙ ነገር እንሰማለን። በልጅ ብዙ ነገር ይደርስብናል። በልጅ ብዙ ነገር እንደረጋለን። ያንን ግን ለልጅ ብለን እንተወዋለን። እኔ አሁን ብዙ ጊዜ በልጄ በጣም ብዙ ማለት አልቅሼ እንኳን የማልጠግብበት ቀን አለ። አልቅሼ የማይወጣልኝ ቀን፣ ከዓይኔ የሚወርደው እንባ ፊቴን ሲያቃጥለኝ ይታወቀኛል፣ እውነት ለመናገር ማለት ነው። ግን አማራጭ የለኝም። አማራጭ ስለሌለኝ እችለዋለሁ። ክፉ ብናገር ልጄ ይጎዳብኛል ብዬ ስለምል፣ ማለት የሆነ ነገር ብል የሆነ ነገር ባደርግ እኔ ለልጄ መድረስ አልችልም። በአሁን ሰዓት ያለሁበት ቦታ እኔና ልጄ ተራርቀን ነው የምንኖረው እና እያወቃችሁ እንዳላወቃችሁ ናችሁ የምታልፏቸው በጣም ብዙ ነገሮች አሉ። ለልጅ ስትሉ ማለት ነው መናገር ወይም ደግሞ ለዛ ለሚደረግባችሁ ነገር እያወቃችሁ ያወቃችሁትን ያህል መመለስ አልችል ብላችሁ አይደለም፣ ግን በቃ አይደለ ለልጅ ስትሉ የምትከፍሉት ዋጋ አለ። ለልጃችሁ ስትሉ ልጃችሁ እየተጎዳም የባስ እንዳይጎዳ ስትሉ የምታደርጓቸው ነገሮች አሉ። ያለበት መንገድ አሁን እየጎዳው እንደሆነ እያወቃቸው ግን በቃ የባስ ከዚህ የበለጠ ጉዳት እንዳይደርስበት እሱ አሁን ያለበት ጉዳት እያለ እናንተ ደግሞ እንደ እናትነት ውስጣችሁን የሚያሰራችሁ ነገር እያለ ግን የምታልፉት ነገር አለ። አንዳንድ ጊዜ እንባ ጓደኛ የሆነው ሰው አለ አይደለ? በቃ እንባ ጓደኛው ይሄን በቃ ማልቀስ ለሆነ በጣም ለምትወዱት ሰው የሆነ ነገር አውርታችሁት እፎይ እንደምትሉት እንደዚህ አይነት እንባ ጓደኛ የሆነ ሰዎች በጣም ብዙ ሰዎች አለን። እኔ ብዙ ጊዜ አለቅሳለሁ። የማለቅሰው በብዛት በሚባል ደረጃ ብዬ የምነግረው በቃ ትንፍስ አድርጌ የምናገረው ሰው ስለማላገኝ፣ ብናገርም ደግሞ ለልጄ ምንም የሚጠቅመው ነገር ስለሌለ በቃ አንድና አንድ ለልጅ ጠቀምኩትም ጎዳሁትም ምን ያጠገቡ መሆን እንደነበረብኝ ሳስበው ያመኛል እውነት ለመናገር። እና ሸዋዬን አሁን ዛሬ ሳዳምጣት ምንድን ነው ያለችው? አከራዋ እንግዲህ የተከራየላት ሰውየው በጣም ጥሩ ሰው የዋህ ሰው ነው። ስሙን መግለጽ ስላልፈለገች ነው። ቤት ፎቅ ላይ ወይም ደግሞ ስጡህ ላይ ወጥታ፣ ነፍሰ ጡር ናት፣ ህፃን ልጅ አቅፋለች። ነፍሰ ጡርም ህፃንም ልጅ ሆና አቅፋ እያለ ባለበት ሰዓት በረንዳ ላይ ወጥታ፣ ስጡህ ማለት የቤት መጨረሻ ፎቅ በረንዳ ላይ ወጥታ በምተኛበት ሰዓት አንድ ጥሩ ሰው ለፈጣሪው ያለ ሰው ቤት ተከራይቶ ያስገባታል። የቤት ኪራይ ይገዛላታል፣ ሀፋዛ፣ ወተት፣ ብዙ ነገሮችን ያሟላላታል። ግን ሁልጊዜ ከዛ ሰው ጠብቃ መኖር ደግሞ ይከብዳል። የልጆቹ አባት ቢሆን እሰየው ግዴታው ስለሆነ ብላ ትቀበላለች። ይህን ነገር የሚያደርግላት ሰውዬ ግን ዝም ምንም የማታውቀው ሰው ነው እና ለፈጣሪው ብሎ የሚያደርግ ሰው ነው። እና ምንድን ያለችው ከዛ ካለሁበት ከበረንዳ አውጥቶ እቤት አስገብቶ የተከራየሁበት ቤት ጎረቤቴ የጋዙን ወይም ደግሞ ሀምቦባ የሚባለው ይሄ ጋዝ የሚይዘውን እንትን እሱን በክፍሉ አስገብቶ ቆለፈብኝ አለች። እንግዲህ ምንድን ነው ለልጆቿ ውሃ ልታሞቅ ጡጦ ልትበጠብጥ ውሃ ልታሞቅ ስትገባ ያንን ጋዝ አንስቶባታል። ጋዝ ሲነሳ እዚህ ሀገር አስቡት እንግዲህ እንጨት የለ ምን የለ፣ በኩበቱ በእንጨቱ በሙቂው የሚባል ነገር የለም እና ያንን እንግዲህ 15 16 ብር ነው፣ አሁን ነው 50 60 ብር የሆነው እንጂ የዛን ሰዓት ውድ ነው፣ ማነው ርካሽ ነው። አሁን ነው የተወደደው። ያንን ነገር እሷ ስላልሞላች ያንን ውሃ እንዲያታሞቅበት አንስቶ ሲቆልፍባት ምንድን ነው ያደረገችው? ልጆቿን ባዶ ቤት ዘግታቸው ሱቅ ሄደች። ሱቅ የሄደችው ደግሞ ለምንድን ነው ካላችሁ መርዝ ልገዛ ነው። መርዝ የምትገዛው ግን እሷ ራሷን ልታጠፋበት አይደለም። መጀመሪያ ልጆቿን ገላ ከዛ ራሷን ልትገል አስባችሁታል? እናት ማለት ነው። እናት ይች ናት። ልጆቿን እኔ ልጆችን ጥያቸው ብሞት የባስ ስቃይ ነው የሚገቡት እና በመጀመሪያ እነሱን ገድያቸው ከዛ እኔ ራሴን አጠፋለሁ ብላ መርዝ ሁለቱም ጡጦ ላይ መርዝ ጨምራ፣ አያችሁ፣ እናት በልጆቿ ላይ ምንም ቢሆን አትጨክንም። ግን በጣም ስትቸገር ከአቅሟ በላይ ሲሆን አማራጭ ስታጣ ጨካኝ ትሆናለች። የምትጨክነው ግን በልጆቿ ላይ ብቻ አይደለም፣ በራሷ ላይ ነው። ከልጆቿ ጋር እኩል ነው የምትወድቀው እናት ማለት ነው። በቃ እናት ከልጆቿ ጋር እኩል ትወድቃለች። እና ምንድን ነው ያደረገችው? ሁለቱም ጡጦ ላይ እኩል በጥብጣ መርዙን ለራሷን በጥብጣ መጀመሪያ ልጆቿ ልታጠጣ ከዛ እሷ ልትጠጣ። እንግዲህ እሷ ሀሳቧ እነሱ ከሞቱላት በኋላ እሷም ልትከተላቸው ነው። ግን ፈጣሪ አንዳንድ ነገር መጥፎ ነገር ሲያሳስባችሁ ጥሩ ነገር ከጀርባ ይዞ ነው እና እንደ አጋጣሚ ያላሰበችው ሰው በር አንኳኩቶ ሲገባ ሙሉ የቤት አስቤዛዋን አሟልታ የሚያስፈልጋትን ሁሉ ይዛ መጣች። ስትመጣ ግን ያንን መርዝ ተደፋ፣ እሷን በወሬ አእምሮዋን አደሰች። አያችሁ፣ አንዳንድ ጊዜ ኢጃዛ ቤት ሆነው አንዳንድ እህቶቻችን ቸገረን ሲሏችሁ እንደ ቀልድ እያሰባችሁትም ይሁን አንቺ አሰሪም እንደ ኢጃዛ ቤት ተቀምጠሽ ከምንል ይልቅ በተለይ ልጅ የያዙ እህቶቻችንን እንደ ቀልድ አሹፈን ወይም ደግሞ አመናጭቀን ባንመልሳቸው በቻልነው መጠን ብናግዛቸው ካቻልን ደግሞ አይዟችሁ ብንላቸው እጅግ በጣም ለእነሱ ትልቅ ነገር ነው። በነገራችን ላይ በቸገራችሁ ሰዓት፣ በጨነቃችሁ ሰዓት ብር ፈልጋችሁ ብር ከሚሰጣችሁ ሰው ይልቅ አይዞሽ የሚል ቃል ትልቅ ጽናት አለው። እኔ ስለማውቀው ነው፣ አውቀዋለሁኝ። እና ትልቅ ብርታት አለው። በጣም ትልቅ ጉልበት አለው። አይዟችሁ ጉልበት አለው። እና አንዳንድ ጊዜ እህቶቻችን በተለይ በየትኛውም በሳውዲ አረቢያን ብቻ ሳይሆን በዱባይም በየትኛውም አረብ ሀገር ላይ ባላግብተውም ይሁን ባል ሳያገቡ በስህተትም ይሁን ልጅ ወልደው ልጅ አቅፈው ልጅ አርግዘው የተቀመጡ እህቶቻችን ቸገረን ሲሏችሁ ቢያንስ ችግራቸውን መቅረፍ ባትችሉ ለችግራቸው መንስኤ የሚሆን ክፉ ቃል አትናገሯቸው። ክፉ ቃል መናገር ክፉ ቃል ይሰብራል። በነገራችን ላይ ክፉ ቃል ከብረትና ከመርዝ ይበልጣል እና በክፉ ቃል የተመረዘ ሰው ደግሞ መዳን አይችልም። ክፉ ቃል አንድ ጊዜ ከመረዛችሁ ከአእምሯችሁ አይወጣም፣ ላውጣው ብትሉትም አይወጣም። እና የሚመርዝ ነገር ባንመልስላቸው ከቻልን የምንችለውን ብናደርግላቸው ከቻልን፣ ካልቻልን ደግሞ ዝም በዝምታ ማለፍ፣ አይዞሽ ይሄ ነገር እኮ ያልፋል፣ ይሄ እኮ እንደዚህ ቢሆን እንደዚህ ይሆናል ብሎ ለነገ ተስፋ መስጠት። ተስፋ ስንሰጣቸው ነገ የጨለመ የመሰለ ህይወታቸው ብርሃን ሆኖ ይታያቸዋል። እና ይሄም ነገር ያልፋል፣ ይሄም ቀን ያልፋል ብለን ብናበረታቸው ብናጸናቸው እንደኔ በጣም ትልቅ ነገር ነው፣ ጉልበት ነው። አይዞህ አይዞሽ የሚለው ቃል ለሰው ልጅ ጉልበት ነው፣ ከምንም በላይ ጉልበት ነው። እና ሰው በከፋው ሰዓት የሆነ ነገር በደረሰበት ሰዓት ከጎኑ ሆኖ የእሱን ትንፋሽ የሚያዳምጠው ሰው የሚፈልግበት ቦታ ላይ በምንገኝ ሰዓት አይዟችሁ የሚለው ቃል ከአንደበታችን ይውጣ። ከቻልን ግን ደግሞ የምንችለውን ገንዘብ አላቂ ነው። በነገራችን ላይ ገንዘብ ይሰራል፣ ይመጣል፣ ያልቃል። ገንዘብ ጋር አብሮ የሚቀበር ሰው የለም። ሁላችንም ስንሞት ድሃውም ሀብታሙም ሲሞት ክንድ መሬት ላይ ነው የምንተኛው እና ምንም ይዘነው የምንሄደው ነገር የለም። ወርቅ ብንለብሰው ምን ብንለው ምን ብንለው ጥለነው የምንሄድ ነገር ነው። ምድር ላይ እስካለን ድረስ ኮንትራት ነው የምንጠቀምበት እና ለሚያልፍ ነገር የማያልፍ ቃል ከመናገር ተቆጠቡ። እኔ እንደ ሸዋዬ ታሪክ አልቅሼ አላውቅም። ልጇ በታመመችባት ሰዓት WhatsApp group ውስጥ ነበርኩኝ። ያም ነበረ ልጅቷን ባየች ልጅቷ በነበረችበት ሁኔታ ላይ ሆኖ እንደ እናት በእናት ቦታ ሆናችሁ ስታስቡት አንዳንድ ጊዜ የእናትን ስሜት የምትረዱት እናት ስትሆኑ ነው። እኔ አሁን እናቶች ሲያለቅሱ፣ ልጆች ሲያለቅሱ አእምሮ የሚበጠበጠው ቶሎ ብዬ ወደ ለቅሶ የሚመራኝ እናት ስለሆንኩ ነው። አውቀዋለሁ። ለልጄ እናትን ፍቅር ሰጥቼ ባላሳድገውም ችግር ድህነት ለይቶ ቢያስቀምጠኝም ግን ስሜቱን pain ኑን አውቀዋለሁኝ። የእናትነት ስሜት ምን እንደሆነ አውቀዋለሁ። እኔ አሁን ሕፃን ልጅ ሲያለቅስ ሲጫወትም በቃ ይሆናል አይደለ እኔ ጋር ያለ ስሜት አለና አንዳንድ ጊዜ የሆነን ነገር ለማወቅ እና ለመረዳት እዛ ቦታ ላይ መቆም ወይም ደግሞ እዛ ቦታ ላይ መገኘት ግድ ነው። ያንን ቁስል ወይም ያንን ደስታ ያንን ህመም ለማወቅ እና እናትነትን ስሜቱን ለማወቅ መውለድ ትልቅ እንትን አለው። ከዛ ባሻገር ግን ሰው መሆን በተለይ ለእናቶች፣ በተለይ በስደት ላይ ላሉ እህቶቻችን ብርታት እንሆናቸው፣ አይዟችሁ እንበላቸው። የሚቸግራቸው ካለ ምን ቸገራችሁ፣ ምን ትፈልጋላችሁ? ነገም ሌላ ቀን ነው፣ የሚያልፍ ቀን ነው። ለልጆች ኑሪላቸው፣ ለልጆች ኑሪ የሚለው ቃል ትልቅ ነገር ስለሆነ የምንችለውን ነገር እናድርግላቸው። እናንተ ጋር ያለውን ነገር አትከልክሏቸው። አሁን ይቺ እህታችን እንግዲህ ያንን ጋዝ ባያነሳባት ኑሮ መርዝ ለመግዛት አታስብም ነበር። አስባችሁታል? መርዝ ለመግዛት ሱቅ አትሄድም ነበር። ልጆቿን ቤት ውስጥ ዘግታባቸው ብትያዝስ፣ ተይዛ በነበር አስባችሁታል ያለውን ነገር። እና ትልቅ ችግር ስላለው እህቶቼ በስደት ላይ ሆናችሁ በጣም ብዙ የሚሰብር ነገር የሚገጥማችሁ እህቶቼ ነገ ሌላ ቀን ነው የሚለውን ነገር ይዛችሁ አትሰበሩ። ለመሰበር ዝግጁ አትሆኑ። ጠንካራ ለመሆን ነገ ማሸነፍ እንዳለ ማወቅ፣ ነገ ዛሬ ላይ አንገታችሁን ያስደፋችሁ ነገር ነገ ላይ ቀና የሚያደርጋችሁ ነገር ሊተካ ስለሚችል ያን ነገር በተስፋ እየያዛችሁ ተቀመጡ ለማለት ነው። እህታችን ግን ትናንትና ቸግሯት የነበረች፣ ራሷን ልታጠፋ ልጆቿን ልታጠፋ የነበረች እናት ዛሬ ላይ በልብስ ያን የሚያደርግላት ወንድም ነው። ያንን ነገር እያሳደገች አዋልዳ 25,000 26,000 ሪያል የነበረባት እህታችን እዳዋንም ከፍላ ከማንም በላይ እየኖረች ባለችበት ሰዓት ልጇ ስታመምባት ልጇንም ለምናም በአቅሟ እሷ ያደረገችውንም አድርጋ በደጋግ ሰዎች፣ አረብ ነጭ ቀይ አይልም ደግነት፣ በደግ አረብ ምክንያት ልጇ ድናላት። ከ105% ነው የመዳን እድል ያላት የተባለች ህፃን ልጅ ሙሉ በሙሉ 100% እምድን ሁና ተገኝታ ዲና ዛሬ ላይ እየቦረቀች ስናያት እኔ ሳያት በጣም ነው ደስ የሚል። በነገራችን ላይ ደስ የሚል ነገር ነው። ህይወቷም ተቀይሮ የትናንትናውን ቀን አሁን ዛሬ ላይ ዘወር ብላ እያየችው ያለችበት ሁኔታ ነው ያለችው። ምን ልላችሁ ፈልጌ ነው፣ የዚችን እህታችንን ታሪክ ስንሰማው ሚዲያ ላይ ወጥታ ስትጨፍር ወይም የሆነ ነገር ስታደርግ በቶሎ ብላ ብድግ ብላ እዚህ ቦታ የደረሰች አድርገን የምናይ ሰዎች የምናስብ ሰዎች አለን እና የሆነ ሰው የሆነ ደረጃ ላይ ካያችሁት ከኋላው ብዙ መከራና ፈተና አሳልፎ ነው ብላችሁ እሰቡ። እናንተም ዛሬ መከራ ውስጥ ፈተና ውስጥ ያላችሁ እህቶች ነገ ሌላ ቀን ነው ብላችሁ እንድታስቡ ለማለት ፈልጌ ነው። ዛሬም በጽናት ያለፈ ነገም በሳቅ ይኖራልና በዚች ዓለም ላይ እስከምንኖር ድረስ በሳቅ ለመኖር ጽናት ያስፈልጋል። ለሁሉም ነገር ጽናት ነው ትልቁ ነገር። ስለነበረን ቆይታ እጅግ በጣም አመሰግናለሁ። ወዳችኋለሁ። ሁልጊዜም እንደምለው ሰላም፣ ፍቅር ለእምዬ ሀገራችን፣ ሀገራችን ሰላሟ ይመለስልን። የታመመ ድኖ፣ የተራበ በልቶ፣ የተጠማ ጠጥቶ፣ የተሰደደ በሰላም ለሀገሩ አብቅቶት ሀገራችን ላይ ሰላም ሰፍኖ በየሆስፒታሉ የታመመ በየእስር ቤቱ የታጎረው ሁሉ ፈጣሪ አምላክ ፍትሁን አግኝቶ ፍትህ ሰጥቶት በሰላም በፍቅር የምንኖርባት ሀገራችንን እንመልስልን እላለሁኝ። የእናት እንባ ታብሶ የእናት ለቅሶ አቁሞ የምናይበት ያድርገን። እንግዲህ ሁልጊዜም እንደምለው በእግር ወጥቶ በሳጥን ከመመለስ ፈጣሪ አምላክ ይጠብቀን፣ ሀገራችንን ሰላሟን ይመልስልን። በጨካኞች እጅ ላይ ፈጣሪ እንዳይጥለን እንዳይጥላችሁ፣ ጨካኞችን ልባቸውን ያራራልን። እወዳችኋለሁ። የሙቤ ሸጋ እናት ነበርኩኝ። Like፣ share፣ subscribe ማድረጋችሁን አትርሱ። ሁልጊዜም እናቶች ክብር ይገባቸዋል። እኔም እናት ስለሆንኩ ማለት ነው።